ሰላም አለይኩም ወረህመቱላሂ ወበረከቱ። ውድ የሀገሬ ልጆች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። እስኪ ዛሬ እራት መኮረኒ አህመር እንሰራለን። ተከታተሉ። እዚህ ላይ ውሃ ጨምራለሁ ማለት ነው። ፈላ ውሃ። ከዛ ጨው ጨምርበታለሁ። እንዳይያያዝ ትንሽ ዘይት እንጨምራለን። ከዛ መኮረኒውን እንጨምራለን ማለት ነው። ከዛ ይሄ እስከሚበስል ድረስ ደግሞ የመኮረኒያችንን መቁሎ እናቁላላለን ማለት ነው። ይኸው እንግዲህ መኮረኒያችን በስሎልናል ማለት ነው። እናንጠፈጥፈውና ከዛ ይበቃዋል እንደዚህ ከሆነ። ከዛ እዚህ ዘይት እንጨምራለን። እዚሁ በዚሁ እናቁላለዋለን ማለት ነው። ከዛ ሽንኩርት እንጨምራለን። ሽንኩርታችን እንደዚህ ሲሆን ቅመም እንጨምርበታለን። ይህ ቅመም ከሙን፣ ፍልፍል አስወድ፣ ማጂ፣ ፓብሪካ፣ ኩርኩም፣ ይሄ بهارات ካሪ ይህን እንጨምራለን ማለት ነው። ቲማቲም እንጨምርበታለን። ቲማቲማችን እንደዚህ አድርጎ ብስል ብሎልናል ማለት ነው። ከዛ ከዚህ ሶስ እንጨምርበታለን። በጣም የሚያጣፍጠው። ሳልሳ ደግሞ ትንሽ እናደርግበታለን።
እዛ ዝንጅብልና ነጭ ሽንኩርት እንጨምርበታለን። ሶሱ በደንብ ጥብስ ማለት አለበት፣ ያረግነው ሶስ ማለት ነው። ከዛ መኮረኒያችንን እንጨምራለን። ትንሽ ግድን ማለት አለበት። እናየዋለን ማለት ነው። ከዛም በጣም እንዲጥም እቺ ዝብዳ አለች አይደል? እችን እንጨምራታለን ማለት ነው። በጣም የሚጥም ቆንጆ ጣዕም ያለው መኮረኒ ነው። ትወዱታላችሁ፣ ሞክሩት። የኔ ሰዎች በደንብ በጣም የሚወዱት ይሄን መኮረኒ። አሁን ይበቃዋል ማለት ነው። በቃ ጨርሰናል። ስራውም ቀለል ያለ ስራ ነው። ይኸው መኮረኒያችን በዚህ በአማረ መልኩ ጨርሰናል ማለት ነው። ከወደዳችሁት like፣ share፣ comment፣ subscribe እንዳትረሱ። ውድ የሀገሬ ልጆች ለምታበረታቱኝ ደግሞ እጅጉን እጅጉን በጣም አመሰግናለሁ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ወዳችኋለሁ።